እርገጤንና መሰል እርጉሞችን ከጋይንት አይደለም ከበጌምድር፣ ከበጌምድር አይደለም ከምድረገጽ ሳይጠፉ እኔ ገብሬ ፈሪ ጅራፍ ተኝቼ አላድርም። ለእነዚህ ጨካኝ አውሬዎች ዱር መሃል ጥለናቸው አንሄድም። ጎንደር እናደርሳቸዋለን። ገብሬ አንተ ሰውን እንደ ከብት ጠምደህ የምታርሰው ይሄ ሁሉ ግፍ ከየት የመጣ ነው? በል
አንድ ጥቁር ሰው ከነገልሙ ጋር ተቀላቅሎ።
ገብረ ሕይወት ነው ስሙ።
አዎ ጌታዬ።
ጠላትን ማወቅ እንጂ መናቅ ደግ አይደለም።
ደጃዝማች ካሳ እንዲህ እንዳንተ ያለውን ወንድ ነው የሚወድ።
ግብራችን ቢመሳሰል ይሆናላ።
ልክ ብለሃል።
ከዚህ በላይ መዘግየት ደግ አይደለም። ጦር አደራጅተን እንቅደማቸው ለማለት ነው።
ካሳን ይዛችሁ ወይ አንገቱን ቆርጣችሁ አምጡ ብላችሁ ታመጣላችሁ።
እህ ምላለሽ ደግሞ እቴጌዋ?
ከካሳ ወገን ናችሁ ብላ ፈርጃናለች።
ቀን ጠብቆ ሲሄድባት ያኔ ማሩን ትለናለች።
ህልም እኮ የተሳካ የሚሆነው በጋራ ነው፣ በአንድነት ነው። አንድ ለመሆን ደግሞ ሰው ያስፈልጋል።
ተዋቡ ሌላ የሚሰጣት ተጨማሪ መድኃኒት አለ።
ከአንበሳ ጎፈር እንደመለመን ሆነ እንጂ የካሳን ጠጉሩን ካገኘልኝ አለቀ።
ጥቂት ላመል ያህል እኮ ካገኘው በቂ ነው።
ለእኔ ምን ታደርግልኛለህ?
አይ ወርቅዬ፣ እመቤቲቷ ንግስት፣ እመቤቲቷ ልዕልት ተብለሽ ተጎኔ ትቆሚያለሽ።
ደባለቅሽው እኮ በደንብ ያዥ እንጂ።
እሺ።
አመመሽ እንዴ ተዋቡ?
ደህና ነኝ።
ስንት ቀን ይፈጅብሃል ብሎሃል?
ገና ደጋ ወጥቼ የማመጣው ቅጠል አለ።
ያዛኝቱ ያለሽ ምንድን ነው የማየው?
ስንት ቀን ይፈጅብሃል ብሎሃል?
ገና ደጋ ወጥቼ የማመጣው ቅጠል አለ። 3 ቀን ሙሉ በር ተዘግቶ ሌት መጽሐፍ ተዘርግቶ ነው የሚደገም። ምን ያስቸኩላል?
መልሱን ተቀብለሽ ተሎ ብለሽ ተቤት ጠብቂም ብሎኛል።
ማን ጋረድ? ፈጣሪ ይርዳሽ
አሜን።
እህቴ።
ያዛኝቱ ያለሽ ምንድን ነው የማየው?
እህቴ፣ እኔ አንድ ምስኪን ድሃ ሰው ነኝ። የካሳን እንኳን ወላፈን ፍንጣሪውንም አልችለው። እኔ ዛሬ በዚህ ጎጆ ውስጥ አላድርም፣ ብን ብዬ ነው የምጠፋ። እንቺ ጦሽን ውሰጂልኝ።
ምንድን ነው?
የተዋቡ ደንገጡር ነች።
የተዋቡ ደንገጡር ምን ሆነች?
እንደ እብድ አድርጓታል።
ቶሎ አስገባት። ማንም እንዳልተከተላት ደግሞ አረጋግጥ። ሌላው እኔ ትእዛዝ እስክሰጥህ ማንም ሰው ወፍም ቢሆን ዝር እንዳይል ጥበቃህን አጠናክር።
አይ መከራዬ፣ አይ እድሌ፣ ተዋረድኩኝ፣ ተዋረድኩ።
ምን ሆነሻል ቴዋ? ምን ተፈጠረ?
አየችኝ፣ አየችኝ።
እስኪ ተረጋግተሽ የሆነውን ንገሪኝ። ማን ነው ያየሽ? ምንድን ነው ያየችሽ?
እቴዋ ተዋቡ ታማለች መሰለኝ። የእሷ ሁለተኛ ደንገጡር አዋቂው ልጠራ መሰለኝ የመጣችን። የምኑን አውቄው። እኔም የካሳ ጠጉር ሰጥቼው ልወጣ ስል እንደው ዘው ብላ ገብታ ጠጉሩን አየችው። አይድሌ አይድሌ አይድሌ፣ በዛው ወዲያው ብን ብላ ሮጣ ጠፋች። ነገሩ ሳይገባት እኮ አልቀረም። አይድሌ
ቀዝቀዝ በይ፣ ሁሉ ነገር ይስተካከላል። አሁን ረጋ በይ።
እንደው አንዱ ጫካ እንደው አንዱ ምሽግ ምሽግኝ ስላዛኝቱ ብለህ።
ግድ የለሽም፣ ለእኔ ተይ፣ ሁሉ ነገር ይስተካከላል። ለመሆኑ ወደዚህ ስትመጪ ያየሽ ሰው አለ?
ምኑን አውቄው ጌቴ፣ ድንጋጤው ራሱ ፈፈልኩኝ ነበር።
አዋቂውስ?
ዛሬውኑ ብን ብዬ እጠፋለሁ ነው ያለ። እባክህ የእኔ ጌታ አንዱ ሀገር ላከኝና እኔም ብን ብዬ ልጥፋ።
አታስቢ፣ ለአንዴና ለመጨረሻ ጊዜ ብን ብለሽ ትጠፊያለሽ።
አሁን ይህን ምን ብዬ ነው የምዳኝ?
እስኪ መጀመሪያ ከሳሹ ራሱ እንዲታረቅ እድል ይሰጠው። አሁን ምንም ብትፈርድለት ቅምም አይልም።
አይ ገብርዬ፣ አንዳንዱ እኮ የሚመጣው በደል በዝቶበት ፍትህ ፈልጎ እኮ እንዳይመስልህ። የቋንቋ ሊቅና ነገር አዋቂ መሆኑን ሊያሳየኝ ነው የሚመጣው። ተመልከት እንግዲህ ስማው እንግዲህ ነገር ሲያራቅቅ ለጥቅ እስቲ አንተኛው።
እግዚአብሔር ያሳየው ጌታዬ፣ መላእክት ያመላክሶ ጎንደርን ያህል ሀገር እርስዎን ያህል ዳኛ ይዘን እንዴት በኩርማን መሬት እንዴት በድንበር እንጣላለን? ሕሊናን የሚያህል ዳኛ፣ ፈጣሪን የሚያህል ፈራጅ፣ ፎገራን የሚያህል ሜዳ፣ አባይን የሚያህል ወራጅ ይዘን እንዴት ነው እንደምንሆነው ለቁራጭ መሬት?
አየሁ ወጉን አድርጎ የጠረቀው። አንተስ ምን ነው ስሙን የምታጠፋው?
መሬታችን እኩል በበሬ ነው የምናርስ። እኔ ምርጥ ዘር ዘርቼ እንክርዳድ ነው የማፍስ። ጸጋ ነው እንዳይባል ጸሎተኛው እኔ ዳዊትም ደግም ቅዳሴ የማስቀድስ መቋቋም አልቻልኩም የእሱን እርኩስ መንፈስ።
እንግዲህ ጥሩ ነው። እሱ ብዙ ስላረሰ ብዙ አፈሰ። እንግዲህ አንተ ቄስ ሁነህ ጸሎተኛ ሁነህ በሱ ውስጥ ያደረውን እርኩስ መንፈስ ማቆም ካልቻልክ ችግር አለ ማለት ነው። እስቲ ለማንኛውም ትንሽ አዚም
አዚም
ንሳ አንተን እኮ ነው። ትንሽ አዚም ደህና ደብር ልልክህ እኮ ነው። ትሰማለህ? የአገሬ ቄስ ሙሉ መጽሐፍ ቅኔ ከነድጓ መዝሙር ከነ መወድስ በጉንጩ ይዞ ነው የሚዞረው።
ጌታው እንደው መዋሸትስ አልዋሸውም። ያው ለፈጣሪ ያደርኩ የጫካ ቄስ ነኝ።
የጫካ ቄስ በሉ ጥፉ ከፊቴ።
ገብርዬ እግዚአብሔር ይመስገን።
እንደምን አድርሃል ጀግናዬ?
እንኳን እንዲህ ጦር ሰብቀህ ገና ሲያዩ ታርዳለህ። ገብርዬ ሙት ኩራታችን እኮ ነህ
ድሮስ ያንተ ወንድም አይደለው ገልሞ
ነው እንጂ
እንዴት ነው ዘልቀህ አይታችኋል? ጦሩ በደንብ ታጥቆ ተዘጋጅቷል?
በሚገባ ጋሼ።
አረ እንግዲያውማ እንዳ።
እውነት
እንደምን አደራችሁ የኔ አንበሶች። ዛሬ ወደማይቀረውና አስቸጋሪ ወደ ሆነው ውጊያ እንገባለን። ጎንደር ዘምተን የጀግና ልኩ ምን እንደሆነ እናሳያለን። እንዳለመታደል ሆኖ አልገባ ብሏቸው ከፍተውብን እንጂ የልዕልት ተዋቡን ቤተሰብ መውጋት ክብር ሆኖ አይደለም።
እናንት ጀግኖች፣ እግዚአብሔር በሚያውቀው እኔ ጀግና እወዳለሁ። ጀግና ማለት ግን ሰውን በሰውነቱ የሚያከብር ነው።
ጎንደር የምናደርገው ዘመቻ ለሀገር አንድነትና ለትልቅ ዓላማ ነው። ሰው በሰውነቱ የሚከበርባት ሀገር ስትኖር ጥቅሙ ለሁላችን ነው። እግዚአብሔር ታላቅ ሀገር ሰጥቶን ነበር፣ ግን ባለመስማማትና ድሃን በመበደል ትንሽ አደረግናት።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ጌታ ጌታ ብሎ ሲነሳ ያርበደብዳል መይሳው ካሳ። አንድ ለእናቱ ሺህ የሚቆጠር፣ አንድ ለእናቱ ሺህ የሚቆጠር በሰው ቴዲ የጎንደሮች ዘር እናንተ ወየረ ሰው ጥሩ በደንዳና ሞተኩሩ ገብርዬ ገና ሲቆጣ ቆጣ ብሎ ሳይ፣ ገና ሲቆጣ ቆጣ ብሎ ሳይ በሰው ገብሬ የጎንደሮች ዘር፣ በሰው ገብሬ የጎንደሮች ዘር ሰፊው ድማ የተበጠረው፣ ሰፊው ድማ የተበጠረው ሲጠራ ጠላት የፈራው መይሳው ካሳ ብሎ ሲነሳ፣ መይሳው ካሳ ብሎ ሲነሳ ግርማው ግርማው ያንበሳ፣ ቁጣው የነብር ግርማው ያንበሳ እናንተ ወየረ ሰው ጥሩ በደንዳና ሞተሙሩ።
ኧረ ዘራፍ! አሁንም ቅድምም ዘራፍ ኧረ እኔ ካታል የካሳሁን ዘራፍ። ኧረ ዘራፍ! መሳሪያ ስጠኝ ይልሃል እንጂ ጥይት ትችለኝ ይልሃል እንጂ እጁን አይሰጥም የካሳ ልጅ። ኧረ ዘራፍ! የጎንደር ልጅ የብረት አጥር ይሸሻል ብሎ የማይጠረጠር። ኧረ ዘራፍ!
ገብርዬ።
አቤት ጌታዬ።
ሁሉም ተዘጋጅቷል?
አዎ ጌታዬ። እንኳን አሁንና እንዲህ ተስፋፍተን ተበታትነን በነበርንበት ሰዓት እንኳ ክፉን የምንጠላ ሌብነትን የማንወድ ሰዎች ነን። እንኳን ደጃዝማች ካሳን ያህል የቋራ አንበሳ ኢትዮጵያዋ ሲዘን፣ እንኳን እንግዳን ያህል አስፈሪ ዓለሜን ያህል ነብር ተጣምረን፣ እንኳን ገልሞን ያህል ነበልባል እናንተን ያህል ጀግኖች ተጣምረን ገና ስማችን ሲነሳ ጠላትን እናርዳለን። ማታ በሰጧችሁ ምድብ ተሰርታችሁ ተርታና ሰልፋችሁን አሳምራችሁ መሪ ተፊት ተመሪ ተኋላ በመሆን አሁኑኑ ጎንደር እንዘምታለን።
አለሜ።
አቤት አባታጠቅ።
የአዞዞ መግቢያን ሰብረህ ቃህን ተሻግረህ ትገባለህ።
እሺ ጌታዬ።
ገልሞ።
አቤት አባታጠቅ።
በአለሜ በቀኝ በኩል እንደ ደጋን ታጥፈህ ፊት አቦ መስመር ትዘልቃለህ። እግረ መንገድህንም የልጅ ጋረድን ጦር ታግዛለህ።
እሺ ጌታዬ።
ወይ ማናናቅ! እንደኔ የራሴን ጦር ይዤ በአንድ አቅጣጫ ብዘልቅ የሚል ሐሳብ አለኝ።
ቢሆን እኔም አይገደኝም። ሆኖም ከገብርዬ ጋር የነደፍነው የጦር ስልት እንደነገርንህ ነው። ገልሞ ጦሩን ደግፈው።
እንደው ችግር እንኳ ቢፈጠር እንደ ወንድም አብሬህ ብቆም።
በፊት የሚቆም ገብርዬ አለ። የገብርዬን ጀግንነት እያደር ታውቀዋለህ። ሞት እንኳ ስጋ ለብሶ ቢመጣ ተናንቆ አፈር ያስግጠዋል።
ገብሬ ፈሪ ጅራፍ የካሳ ታማኝ ጦር ሲሞሸልቅ ማሩኝ የሚያስብ ገብሬ ጎረቤው ካሳ አሽከር ለጀግና ቢሞት ጀግና የሚያከብር ገብሬ ብረቱ የማይታጠፍ ለገልሞ ፍቅር ቀድሞ የሚነ የእንግዳ ወዳጅ ዓለም የሞገስ ደመና ገስግሶ የሚደርስ ቅደም እንቅደም ዝለቅ እንዝለቅ እንሂድ ገስግሰን ጎንደር ይጨነቅ ቋራው ደቦል መጣ እያገሳ ኢትዮጵያ ክብሯ መይሳው ካሳ።
ሰየኔ አንበሳ ይቀራል ራስ እንግዳ።
ምን ቀራለው ካሳ? ግቡና ገልብጡት። እንግዲህ ይህን የደጀን ጦሩን ይዤ ኮቴያችሁን እከተላለኋ። ደም ያሰከረውና እየተሽለከለከ የቀረውን ሰራዊት ይዤ በቁጥጥር ስር አድርጌ እከተላለሁ።
በሉ በለስ ይቅናችሁ እንግዲህ።
ለምን ትንሽ እርፍ አትይም?
እንዴት ብዬ አርፋለሁ ልጅ? ሸለብ ሲያደርገኝ ቅዠት፣ ስነቃ ስጋት ያባትለኛል።
ምን ይመጣ ብለሽ? ይልቁን ተረጋጊ። ሁሉንም ስርዓት እናስገባዋለን።
እንዳፌ ያርግልኝ።
እቴጌ፣ ጌታዬ፣ ፊታውራሪ ጋረድ የላከው መልእክተኛ መጥቷል።
ከማን አልክ?
ከፊታውራሪ ጋረድ።
ይሄ ሰው ምን ነው አልተዋለን? ደግሞ ምን ላከ?
እሱማ ተቀናቃኝ የሆነበትን ካሳን ለማስወገድ ነው። አስገባው አጋፋሪ።
እሺ ጌታዬ።
የእባብ ዘሩ አንድ ነው ብዬ ልኬበት ነበር።
እባብን በእባብ ይነደፋል እኮ።
እንደሚባለው ካሳና ጋረድ ከልጅነታቸው ጀምሮ አይስማሙም። አንዱ አንዱን ቢጥል ይወዳል።
እነሆ ጌታዬ፣ እመቤቴ።
ምን አለ ጋረድ?
ጎንደር ላይ ዶፍ ሊዘንብ ነው አለ።
ምን አልክ አንተ?
ፊት አውራሪ ጋረድ ነው ያሉ።
እኮ ምን ማለቱ ነው?
ካሳ ክተት አውጇል። እንደ ሰደድ እሳት እየተንቀለቀለ መጥቷል።
እችን ትወዳለች መነን እኮ ያ የኮሶ ሻጭ ልጅ በእኛ ላይ ክተት አወጀ።
እንዲህ ብለህ ንገር ነው ያለኝ ንግስት እመቤት።
ጭራሽ እኮ እኔ አሊ መሆንን አጥቶት እንኳን አይደለም አንድ ካሳ 40,000 ካሳ ብሰለፍ እንደ ጉም ነው ማበላው።
እንደ ቃሉ ይሁን ጌታዬ።
የእኛ ልጅ የት ናት?
አብረው እቴጌ።
አስቀድሜ እንደ ቋንጣ የምዘለዝለው እሷን ነው።
የሰለጠነ ጦር አዘጋጅቷል። አንድ ጥቁር የጦር መሪም አብሮት አለ። በርካታ ወራት ሲዘጋጅ ከርሞ ሰሞኑን ዘልቋል።
ይህን የአፍንጫችን ስር ደርሷል።
እቴጌ፣ ይሄን ነገር መናቅ አያዋጣም። ፈጠን ብዬ በሩን ልጣል።
አውጅ፣ አዋጅ አስነግር። ሁሉንም የጦር አዛዦች አስጠራና ጎንደርን ዙሪያ ጥሩት። እኔም ልዘጋጅ።
አቡነ ሰላማ ወዴት ናቸው? ማነህ አንተ አሽከር አጋፋሪ?
እነሆኝ እመቤቴ።
አቡነ ሰላማን ካሉበት ዘሌና።
እንደ ቃሎ እቴጌ።
አለሜ፣ ገልሞ፣ ሰራዊታችሁ ይዛችሁ በጀርባ ግቡልኝ። አንበርብር፣ ግንዲላው ይዛችሁ ነው። ስማተ ተነስ፣ ገልመው፣ ይሄ ልጅ ውጭ አቆየኝ።
አንተ
እነሆ እንጂ ጀቴ።
ማነህ?
ማንም እኔው ነኝ።
አሊ ወዴት ነው? ብታብለኝ ወዮልህ።
ራ አዎ ምስክሬ የማውቀው መስሎ
ነገር አትፈልገኝ አንተ ሰው።
የምናገረውን እግዚአብሔር ያውቃል። አልዋሸሁም ጀቴ።
የደበከኝ ነገርማ አለ
ራስ አሊን የማይደል ያ ኧረ ገንጌተው ባወቅኩ በጸደቅኩ።
እኮ። ወዴት ነው? ዋሽተኸኛል። ገብሬ ፈጅራፍ ናቀረበል። የደበከኝ ነገርማ አለ። መዩ ይሙት ልቤ ነግሮኛል። ኋላ እንገናኛለን።
ወላዲተ አምላክ።
እኔ እትዬ መነነኝ አንቺ ያቦካሽውን ምበላ
ራቡ እንዳይጠናብሽ ብዬ እኮ ነው አያቴ።
ለምን እንደ ቋንጣ ደርቄ አልቀር እኮ በአንቺ እጅ የተቦካውን እኔ ልበላ።
እንዲህ የሰው ንቀታችሁ እኮ ነው ተማትወጡበት ማጥ ውስጥ የዶላችሁ።
ገለል በይ አንቺ የስጋትን የዚያ ኮሶ ሻጭ ልጅ ገረድ።
ምሽቱ ነኝ፣ የሰማንያ ምሽቱ፣ የወገቡ ድግ የአንገቱ ማተብ የካሳ ምሽቱ ነኝ። ተዋበች
አሊ አንቺን የወለደለት ነው የሞተው
መስሎሻል? ካሳ እንደው አይደለም ጎንደርን መላው ጦቢያን ከጎኑ አሰልፎ ገና በሀገር ይከብራል።
አትጥርብኝ፣ ሂጂልኝ።